እንደምን ከረማችሁ የክርስቲያን ቤተሰቦች። እኔ ደግሞ ያው በገባኝ ልክ በማውቃት በትንሿ ነገር ስለ እግዚአብሔር ማዳን በዚህ ትምህርት በጣም ተጠቃሚ ስለሆንኩኝ፣ እግዚአብሔርን መንገድ ስለተከተልኩኝ ለጓደኞቼ በተለይ ለሙያ ባልደረቦቼ አንዳንድ ነገር ብል ደስ ይለኛል። ምክንያቱም አብረን በነበርንበት ጊዜ የነበረውን ነገር እናንተ ታውቃላችሁ፣ እኔም አውቃለሁ። እና እስቲ ከዚህ ነገር እኔ እግዚአብሔር ብሎ ወደዚህ መጥቻለሁና እናንተም ወደ እኔ ብትመጡ በጣም ደስተኛ ነኝ። እና ስለዚህ በተቻላችሁ መጠን በምትችሉት በአንዴ ሁሉ ነገር ላይቆም ይችላል፣ ግን በማሰብ እግዚአብሔርን በማሰብ ከዚህ ነገር እንዲገላግልን በትንሹ አባታችን ሆይ ብያልን እንኳን ቤተክርስቲያን እየተሳለምን ጸበል እየጠጣን እግዚአብሔርን ብንማጸን ወደዚህ ነገር መምጣት እንችላለን። እና በተቻለ መጠን ወደ እግዚአብሔር ልቦናችንን ብናቀና ካለብን ነገር ብዙ ይገባኛል። አሁን ብዙ ጊዜ ሕይወታችንን የመሰረት ነው በዚህ በሙዚቃው። እኔም እንደናንተ ነበርኩና በጣም ያስቸግር ነበር ለመተው፣ ግን በሂደት ይተዋል። ሂደት ማለት ምንድነው? ያው ክርስትና ቀስ በቀስ የሚገነባ ነገር ስለሆነ በመጀመሪያው ደረጃ ልብን መሰብሰብ፣ ከዛ ቀጥሎ ባለው ነገር ከእግዚአብሔር ጋር መወያየት፣ ማውራት፣ ከዛ ቀስ እያለ ቀስ እያለ ነገሮችን እያዳመጥን ነገሮችን እያስተዋልን ስንሄድ የቆምንበትን ቦታ እናውቀዋለን። ስለዚህ ይህንን በማድረግ ወደ ክርስትና ሕይወት ወደ ትክክለኛው መንገድ መምጣት ይቻላል። እና እስኪ ወንድሞቼ እህቶቼ ግድ የላችሁም። እኔም በዚህ ሙያ በእናንተ ጋር እያለሁ እንደናንተ ነበር የማስበውና ቀስ እያልኩኝ ሌሎች ጓደኞችንም እያየሁ ራሴንም እየታገልኩኝ ቀስ ቀስ እያልኩኝ በሂደት ነውና ወደዚህ የመጣሁትና ትጠቀማላችሁ፣ ግድ የላችሁም። ይህን ስሙትና ወደዚህ ወደ እግዚአብሔር መንገድ ለመምጣት በጣም ቀላል ነው። የመጀመሪያው ማሰብ ነው፣ ማሰብ ነው። ቀጥሎ በትንሹ መሞከር ነው። በትንሹ ከተሞከረ በኋላ ቀስ እያለ ሂደቱ ይገባናል። ለምሳሌ እኛ ኢቭ ላይ ስንሆን የነበርንበትን እናውቀዋለን። ሰው ወደ ጸሎት ሲሄድ እኛ ደግሞ ሰውን ለማዝናናት በሚለው ሀሳብ ነው ለሊት ለሊት የምናድር የነበረውና ታውቁታላችሁ ሁሉን ነገር። እያንዳንዶቻችን ዓመት በዓልን የምናሳልፈው በዘፈን እንጂ በጸሎት አልነበረም። ያ ሂደት እንግዲህ አሁንም ሌሎቻችን እያደረግነው ነው። ግን እንደዛም ሆኖ እግዚአብሔር ስለሚወደን፣ ክርስቶስ የማርያም የድንግል ማርያም ልጅ ስለሚወደን የመጀመሪያው መመኘት ነው። ከተመኘን በኋላ ቀስ እያለን ቀስ እያለን ነገሮችን እያጤን ነው ስንመጣ ማስተዋል ስንጀምር የቤተሰቦቻችንን ሀሳብ ስናይ፣ ለምሳሌ እናት አባቶቻችን ምን እንደሚያደርጉ የነበረ ምን ያደርጉ ነበረ ብለን እያሰብን ስንመጣ፣ አያቶቻችን ምን እየሰሩ እንደነበረ እያሰብን ስንመጣ ችግሮቻችንን በደንብ እናገኘዋለን። ከዛ ደግሞ እኛ በፍላጎታችን የምናስገባቸውን ኃጢአቶች እያስተዋልን ስንመጣ አብዛኞቻችን ያው በመብለጭለጭ፣ በመኳኳል፣ በመዋብ፣ ከፍ ከፍ በማለት ያው የስራ ሂደት ነው ብለን ስለምናምን በዛ ነገር ውስጥ ስለምናልፍ እነዚህ ነገሮች ምንድን ናቸው የሚለውንም ቀስ ብለን ማስተዋል እንችላለን። የምናስተውለው ምንድነው? በመፍጠን ሳይሆን ቀስ ብለን በማስተዋል ራሳችንን በማየት እኔ የት ነው ያለሁት? አሁን ብር ላገኝ እችላለሁ፣ ታዋቂ ልሆን እችላለሁ፣ ግን ኑሮዬ ምን አይነት ነው? እውነት ደስተኛ ነኝ ወይ? በዚህ ሙያ ውስጥ እያለሁ መኪና፣ ቆንጆ መኪና፣ ውድ መኪና ልነዳ እችል ይሆናል። ታዋቂ ሆኜ ሰዎች ሊያጨበጭቡልኝ ይችሉ ይሆናል። ግን የእውነት ደስታ ላይ ነኝ ወይ ያለሁት? እኔስ ደስተኛ ነኝ ወይ? እግዚአብሔርንስ ይዤዋለሁ ወይ የሚለውን ነገር ቆም ብለን ካሰብን ሌላውን ነገር በሙሉ በደንብ እየገባን ይመጣልና የመጀመሪያው ነገራችን ራሳችንን ከቤተሰቦቻችን ጋር ማየት ነው። በምን ሂደት አደግን? ምን እያደረግን አደግን? አሁንስ ያለን ህይወት እንዴት ነው? ብናገኝም ብንበላም ብንጠጣም ብናምርም በሰዎች ዘንድ ተወዳጅ ብንሆንም ግን ሂደታችን እንዴት ነው? እንዴት ነው የምንኖረው? ውስጣችን እውነት ደስታ አለ ወይ? እውነት ውስጣችን እግዚአብሔር የሚወደውን ነገር እየሰራን ነው ወይ? አናለቅስም ወይ? አንጸጸትም ወይ?
ዘፍነን መተን ቤት ገብተን የምናለቅስ የለንም ወይ? ብዙ ነገር ችግሮች የሉብንም ወይ? ከሱስም አንጻር የምናደርገው ነገር የለም ወይ? እውነት እንደምንታየው መድረክ ላይ እንደምንታየው ወይ night club እንደምንታየው ወይ ሰው ፊት እንደምንታየው እውነተኞች ነን ወይ? እውነት ያንን ኑሮ እንኖረዋለን ወይ? ኑሮውን እንኖረዋለን ወይ ብለን እስቲ የራሳችንን እናስብና ከዛ በኋላ መልሱ ይገኛል እዛው ላይ። ምክንያቱም እግዚአብሔር ደግሞ በምንም ሊያስተምር ይችላል። እንኳን በሰው ልጅ በሌላም ነገር ማስተማር ስለሚችል፣ ኃያሉ እግዚአብሔር ስለሚችል፣ እኔን የሰማ አምላክ ደግሞ እናንተን መስማት አያቅተውም። ምክንያቱም ከኔ የበለጠ በደለኛ ስለሌለ ማለት ነውና ይጠቅማችኋል፣ ግድ የላችሁም። መጀመሪያ ቆም ብለን እናስብ እስቲ እግዚአብሔርን መቼ እስከ ዛሬ ድረስ ታግሶናል። ከዚህ በኋላም እስቲ እሱን ብንችል እንደው አንዱን ነገር እንኳን ባንችል ማመስገን ብንጀምር፣ አቡነ ዘበሰማያት ብንጀምር፣ ከዛ ሁሉ ነገር ይቀጥላል። በገባኝ እኔ በማውቃት ነው። ምክንያቱም ቤተክርስቲያን ሄዶ መሳለም ቀላል ነገር አይደለም። ትምህርቶችን ማዳመጥ ቀላል ነገር አይደለም። በዩቲዩብ ደግሞ ብዙ ትምህርቶች አሉ። አሁን ቤተክርስቲያንም ድረስ ምናልባት የማይመቸን ሊሆን ሰዓት ሊኖር ይችላል። Night club እንሰራለን ወይም ቀን ስለምንተኛ፣ ግን በዩቲዩብ አንዳንድ ነገሮችን ማየት እንችላለን። ትምህርታዊ ብዙ ትምህርቶች ስላሉ ከትምህርቶች ውስጥ ስለ መናፍስት፣ በተለይ ስለ መናፍስት፣ ስለ ርኩስ መንፈስ ሴራ በደንብ እያወቅን ስንመጣ ሰው እንሆናለን። ግድ የላችሁም። ስለ ጠላታችን እያወቅን ስንሄድ ስለ ወዳጃችን ክርስቶስ፣ ስለ አባታችን ክርስቶስ፣ ስለ ንጉሱ ኢየሱስ ክርስቶስ፣ ስለ እመቤታችን በደንብ እናውቃለን። ስለዚህ ስለ ቅዱሳናት፣ ስለ ሰማዕታት፣ ስለ ጻድቃናት፣ ስለ ሐዋርያት በደንብ እየገባን ይመጣል። አለበለዚያ አይገባንም። ስለዚህ እንንቃ፣ ግድ የለም። የመዳን ቀን ዛሬ ስለሆነ ዛሬ ከኃጢአተኛው አንድ ቃል የሚወረወረው ነገ ለአንዱ ሊጠቅም ስለሚችል በተለይ በተለይ አርቲስቶቻችን እባካችሁ ስለ እግዚአብሔር ብላችሁ በደንብ በደንብ ስለ ሃይማኖት ትምህርት በደንብ ተማሩ፣ ግድ የላችሁ። በእናንተም ደግሞ ሰው ሊድን ይችላል። ብዙ ተከታዮች ስላላችሁ እናንተ ተጠቅማችሁ ትውልዱንም በማዳን ትጠቅማላችሁና እንደው ብትከታተሉ ትምህርቱን፣ ሃይማኖታዊ ትምህርታችሁ ጎን ለጎን ብትማሩ እኔ እመክራለሁ። በማውቃት በዚች ምራቅ በምታከለው እውቀቴ ይችን ለመናገር ነው። ምክንያቱም እኔ ተጠቅሜያለሁ፣ ብዙ ነገር ተረድቼበታለሁ። ምክንያቱም የመናፍስትን ሴራ ካወቅኩ ጀምሮ በሕይወቴ ላይ በራሴ በውስጤ ብዙ አይነት ለውጥ አምጥቻለሁ እና እግዚአብሔር የተመሰገነ ይሁን። እስቲ በዚህ ጉዳይ እባካችሁ ዩቱብ ላይ ተከታተሉና ራሳችሁንም ቤተሰቦቻችሁንም ለመለወጥ ሞክሩ። ምክንያቱም እኛ በዚህ ዘመን በተለይ በጣም ከባድ ዘመን ነውና እንዲህ ነው እንዲህ ነው ተብሎ ብዙ ብዙ ነው ያወቃችሁም ልትኖሩ ትችላላችሁ። ግን መንገዱ ምናልባት ከምን እንጀምር፣ አንዳንዴ ኃጢአታችንም ስለሚያስጨንቅ፣ የምንሰራው ኃጢአት ስለሚያስጨንቀን ከምን እንጀምር፣ አሁን እግዚአብሔር ይቅር ሊለኝ አይችልም ልንል እንችል ይሆናል። ነው፣ እግዚአብሔር ይቅር ይላል። እግዚአብሔር ይቅር ባይ አምላክ ነው። ከኔ በላይ የበደለ የለም። እግዚአብሔርን ግን እግዚአብሔር መሐሪ አምላክ ስለሆነ እስከዚህ ሰዓት ታግሶ እስከዚህ ሰዓት አቆይቶኛልና ለእናንተም ለመመስከር አሁን እዚህ ላይ መጥቼ ይህችንም ቃላት ለመናገር የበቃሁት እግዚአብሔር ምሕረቱን በእኔ ስለታገሰኝና ስለማረኝ ስለሆነ ግድ የላችሁም። እኔን የማረ አምላክ እናንተን መማር ለሱ ቀላል ነው፣ ከኔ የባሰ ኃጢአተኛ ስለሌለ። ስለዚህ ግድ የለም፣ ከነ ኃጢአታችን እግዚአብሔር ማሰብ እንጀምር መጀመሪያ። ከዚያ ቀጥሎ በሂደት ሁሉን ነገር ይሆናል። የመጀመሪያው ነገር እግዚአብሔር ማሰብ ነው። ስናስብ ደግሞ እሱ ስለሚረዳን መላእክቶችን ያዝልናል፣ ጻድቃናቶችን ያዝልናል፣ እመቤታችንን ያዝልናል፣ እሷም ትመጣለች። ስለዚህ ግድ የላችሁም። በተለይ ኦርቶዶክስ የሆናችሁ ቆም ብለን የልጅነታችንን ጊዜውን ሰንበት ትምህርት ቤት ያሳለፍን እንኖራለን። በብዙ ጊዜም ከእናቶቻችን ጋር ቤተክርስቲያን ሄደን ልንሆን እንችላለን። ያቺ ያቺ ጊዜም እኮ ለእግዚአብሔር ቦታ አለው፣ ለሁሉም ቦታ ስላለው እግዚአብሔር መቼም ሁሉንም የሚጠላ አምላክ አይደለም። እግዚአብሔር የሚጠላው ኃጢአትን ብቻ ስለሆነ አርቲስት ስለሆንን በሰዎች ወሬ ለምሳሌ ሰዎች ዘንድ ብዙ ጊዜ አንዳንድ ሰዎች ሊሳደቡም ስለሚችሉ ይህንን ጆሮ አትስጧቸው። ምክንያቱም ክርስቶስ የሞተው ለእኔና ለእናንተ ነው፣ ለኃጢአተኞቹ። ስለዚህ መፍራት አያስፈልግም። ማሰብ ብቻ ነው ከእናንተ የሚጠበቀው። ማሰብ ስትጀምሩ፣ እኔ ኃጢአተኛ ነኝ ማለት ስትጀምሩ እግዚአብሔር መቅረብ ይጀምራል። ሰው የሚናገረውን አንተ ትናንትና ስታስጨፍር ኖረህ አሁን ምናምን ሊሏችሁ ሊዘልፉም ዘለፋም ሊኖር ይችላል። ያን ግን መንቃት ያስፈልጋል። ምክንያቱም ከመንገዳችሁ ሊያደናቅፏቸው ስለሆነ አትስሟቸው። ክርስቶስ መሐሪ አምላክ ስለሆነ ስለ እኔና ስለ እናንተ ስለሞተ እኔ ኃጢአተኛ ነኝ፣ እኔ ዘፋኝ ስለነበርኩ፣ እኔ ዘማኝ ስለነበርኩ ምናምን ሳይሆን መመለስ ነው። መመለስ ከቻልን እግዚአብሔር ይቅር ባይ ነው፣ በሩም ክፍት ነው። ስለዚህ አሁን ጊዜ እያለን ገና በጊዜ ሳንያዝ፣ አልጋ ላይ ሳንተኛ፣ በሽተኞች ሳንሆን ዛሬውኑ ነቅተን ዛሬውኑ ወደ እግዚአብሔር በሀሳብ ከተመለስን በተግባር ደግሞ እግዚአብሔር ይለውጠናል። ከዛ ሃይማኖታዊ ትምህርቶችን ማዳመጥ ነው፣ መስማት ነው። ከሰማን ብዙ ነገር አሁን ብዙ ተሳትፎዎች እናያለን። የምታደርጉት እኔ ለኦርቶዶክስ የሚደረጉ ተሳትፎ በጣም ደስ ይለኛል። ግን የዛን ያህል ደግሞ መንፈሳዊ ነገር ገብቶናል ወይ ነው። የመንፈሳዊ ነገር ውጊያው ቢገባን የተረባረብነውን ያህል በጣም ብዙ ሰው ይድናል። ግድ የለም እኛም እንድናለን፣ ሰውም እናድናለን። እውቅና የሚጠቅመው እዚህ ላይ ነው። ስለዚህ ግድ የላችሁ የመናፍስትን ሴራ በደንብ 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 አዳምጡ፣ እወቁት። ግድ የለም ጠላትን ከታወቀ እኮ የሚሰራው ነገር ከታወቀ እኮ ከብዙ ነገር መታገል እንጀምራለን። ያ ለካ ይሄ ነገር ኃጢአት ነው፣ ለካ እግዚአብሔር አይፈቅደውም፣ ሐሜት እግዚአብሔር አይፈቅደውም፣ ዝሙት የሰይጣን ነው፣ ለካ እኔ ሳልሆን ውስጥ ያለው መንፈስ ነው ይህንን እያሰራኝ ያለው፣ ሲጋራ የሚያስጨሰኝ ውስጥ ያለው መንፈስ ነው፣ የእናት አባቴ ዛር ሊሆን ይችላል። መመርመር ነው። ወደኋላ እየመረመር ከመጣን ብዙ ነገራችን የተያዘው ወይ በአያቶቻችን ግብር የለመደ መንፈስ ሊሆን ይችላል፣ ወይ በእናቶቻችን፣ ወይ ደግሞ በራሳችን በፍላጎት የገባ ሊሆን ይችላል። በፍላጎት የገባ ሊሆን ይችላል። በዘፈንም የገባ ሊሆን ይችላል። በብዙ ነገር በመኳኳላችንም የገባ ሊኖር ይችላል። እኛም በራሳችን በመመኘታችን የገባ ሊኖር ስለሚችል ያንን ነገር እያጤን ነው ስንመጣ የመዳናችንም ቀኑም እያጠረልን ይመጣል። ሁለተኛ ደግሞ ሴራውን እያወቅን ስንመጣ አሀ ለካ እኔን እንዲህ እንዲህ ያደረገኝ ይሄ ነገር ነው፣ ለካ ርኩስ መንፈስ ነው ይህን ሁሉ ነገር የሚያሳስበኝ፣ ይህን ነገር የሚያሰራኝ እያለን ከዛ ነገር እየታገልን እየታገልን እንወጣለን። ስለዚህ ግድ የላችሁ ሁሉን ነገር በመጀመሪያ በትንሽ ነው የሚጀመረውና በትንሹ በአቡነ ዘበሰማያት ጀምሩት። ሃይማኖታዊ ትምህርት ማዳመጥ ጀምሩ። ከዛ እግዚአብሔር ደግሞ ይጨመራል፣ ማዳኑ ደግሞ ይገለጣል። ስለዚህ ነገ ዛሬ ሳትሉ ዛሬውኑ ከእግዚአብሔር ጋር ለመቀላቀል ወስኑ። ግድ የላችሁም። ያ ማለቴ አልወሰናችሁም ማለቴ ሳይሆን አዳምጡት፣ አጢኑት ነው። ማስተዋል ከጀመርን አቡነ ዘበሰማያት ከልብ ማለት ስንጀምር፣ ኃጢአታችንን ማሰብ ስንጀምር እግዚአብሔር ደግሞ ይታደገናልና በዚህ በኩል በርቱ ጓደኞቼ። ያው እኔ የሙያ ባልደረቦቼን ያልኩበት ምክንያት ከዛ ነገር ስለሚያቆኝና በዚህ ነገር እንዲማሩ ስላሰብኩ ነው። ሌሎችም ወንድሞቼ ለሁሉም ስለሚጠቅም ትምህርት ስለሆነ ራሳችንን ከርኩስ መናፍስት እንድንጠብቅ ወደ እግዚአብሔር መንገድ እንድንመራ እግዚአብሔር ልቦናችንን ያድልልን፣ ትዕግስት ይስጠን፣ ማስተዋልን ይስጠን። እግዚአብሔር አምላክ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። አመሰግናለሁ።